That much ብዙ የሚጨነቅም መሆን የለበትም። ለዚህ ነው ሀገራችን በሰማይ ነው ያለው። ምድርም እኮ ሀገራችን፣ ግን ደግሞ ናፍቆታችን ሰማያዊ እንጂ ምድራዊያን አይደለንም። ከምድር ላይ ስለ ክርስቶስ ልንነጠቅ እንችላለን፣ ይውሰደው። በክርስቶስ ስም ልንሰደብ እንችላለን፣ ይስደበኝ። ስለ ክርስቶስ ሊያሳድደኝ ይችላል፣ መብቱ ነው። ቤቴን ሊያቃጥለው ይችላል፣ ይጀምረው ከፈለገ። በእኔ ላይ ስልጣን እንዳለው ሆኖ አንገቴን ሊቆርጥ ይችላል፣ ይቁረጥ። በክርስቶስ የመጣ ከሆነ ለመቀበል ሁላችን 100% ዝግጁ ነው። ለምን? በምድር የከፈልነው ዋጋ በሰማይ የሚከፍለን እግዚአብሔር አምላክ የማያልፈውን መንግስት ለእኛ አዘጋጅቶልናል። ይህን ደግሞ ለማግኘት በየቀኑ ከእግዚአብሔር ጋር ማውራት ይጠበቅብናል። ልክ እንደ ደፋር የህንድ actor ችግር የለውም ሰማይና ምድርን አቃጥልልሻለሁ ብሎ እንደሚፎክሩት የሚፎከርበት አይደለም። የጭንቅ ቀን ስትመጣ መከሯን ለመጋፈጥ ልባችን በአፋችን ሊወጣ ይችላል። ዛሬ እንደምናወራው አይደለም። የመከራ ቀን ሲመጣ እንደምናወራው አይደለም። ክርስቶስ ገበሬው ዘር ሊዘራ ወጣ አለ። ታስታውሱታላችሁ አይደለም? ገበሬው ዘር ሊዘራ ወጣ። አንዳንድ ፍሬዎች በመንገድ ላይ ወደቁ፣ ወፎች መጥተው በሉት። እነዛ ወፍ የተባለው ሰይጣን ነው። መንገድ የተባለው የእኛ ልብ ነው። ዝም ብሎ ቶሎ ብሎ ቃሉን ተቀብሎ ግን ወደ ውስጥ የማያስገቡት፣ ልክ እንደሰማነው ከጆሯችን ከልባችን ላይ ይለቀምብናል። እንሰማለን እንጂ በሕይወት የማንኖር ማለት ነው አለና ተረጎመን። ሁለተኛው ደግሞ በጭንጫ ላይ ወደቀ አለ። ጭንጫ ማለት ድንጋይ ላይ የተከመረ አፈር ላይ የወደቀ ፍሬ ማለት ነው። አፈር ያገኘ መስሎ ስር ይሰዳል፣ ግን የሚያገኘው አለት ነው መጨረሻ ላይ። ነገር ግን በዛች ባለችው እንኳን አፈር ይወጣል፣ ነገር ግን ፀሐይ ሲወጣ ይጠወልጋል አለ። ይህ ምንድን ነው አሉት ሐዋርያት። እነዚህ ቃሉን የሚሰሙት ናቸው አለ። ነገር ግን መከራ እስከሚመጣባቸው ድረስ ከኔ ጋር ያሉ የሚያስመስሉ፣ ፈተና እስከሚመጣ ድረስ በባዶ ሜዳ የሚሸልሉ፣ የሚፎክሩ፣ ያዙኝ ልቀቁኝ የሚሉ፣ ከኛ ውጭ ማንም የለም የሚሉ፣ ስለ ክርስቶስ እኛ እንቀድማለን የሚሉ፣ ቃሉን ከኛ ውጭ አሳምሮ የሚናገር የለም የሚሉ፣ ግን መከራ ስትመጣ ግን ወዲያውኑ ክርስቶስን የሚክዱት ናቸው አለ። አሁን እየሰማን ያለነው ቃል መንገድ ላይ ነው የወደቀው። ጭንጫ ላይ ልክ እንደወደቀ ቃል ነው እየወደቀብን ያለው። ሶስተኛው ደግሞ ገበሬው ሊዘራ ወጣ፣ ዘሩ በእሾህ መሀል ወደቀ፣ በቀለ፣ ነገር ግን ፍሬ አላፈራም። እሾህ የያዘው ፍሬ እንዳያፈራ አለ። ምንድን ነው ይሄስ አሉት። እነዚህ ቃሉን የሚሰሙ ናቸው፣ የክርስቶስን ቃል ያውቁታል። ነገር ግን ደግሞ በምድራዊ ሀብት፣ በምድራዊ ዝና፣ በምድራዊ ገንዘብ፣ በምድራዊ ክብር የተዋጡ የእግዚአብሔር መሆን የሚፈልጉ ግን ደግሞ በምድር ላይ ስላላቸው ንብረት፣ በምድር ስለያዛቸው ምኞት ግን ታስረው የቆሙ፣ መውጣት ያልቻሉ፣ ፍሬ ማፍራት ያልቻሉ፣ አብበዋል፣ ግን ደግሞ ፍሬ የላቸውም። ስለዚህ ይቀራሉ፣ ፍሬ የላቸውም። አራተኛው ግን በመልካም መሬት ላይ ወደቀ አለ። አፈርም አገኘ፣ ስርም ሰደደ፣ በቀለ፣ ፍሬም አፈራ። 30፣ 60፣ 100 ፍሬ አፈራ አለ። እነዚህስ ምንድን ናቸው አሉት። ቃሉን ሰምተው የሚኖሩ። መዳን በንስሐ ነው። ንስሐ መግባት እግዚአብሔርን በማመን ነው። ማመን፣ ራስን እስከ ሞት አሳልፎ መስጠት፣ ሩሩ መሆን፣ ደግ መሆን፣ ይቅር ባይነት፣ ይቅር የሚሉ እነዚህ የእግዚአብሔርን መንግስት የሚወርሱት ናቸው አላቸው። ስለዚህ ይቺ አዲሲቷ ሰማይና አዲሲቷ ምድር መውረስ የሚፈልግ ካለ ከነዚህ ከአራቱ ዘር ከወደቀባቸው አራተኛው መሆን መቻል አለብን። ይህንን ክርስቶስ ነግሮናል፣ ገልጦልናል። በቃ ቁልፉን ሰጥቶናል። አንድ ፈታኝ ፈተና ሊፈትን ገብቶ በቃ ዛሬ የጻፋችሁትን ዓመቱን ሙሉ የጻፋችሁትን ደብተር ገልጣችሁ ከደብተራችሁ ላይ ስሩ እንደማለት እኮ ነው። ያንን ገልጦ አለመስራት የጸሐፊው ወይም ደግሞ ዓመቱ ሙሉ ሲማር የነበረው ስንፍና ነው የሚሆነው። ክርስቶስ መንግስተ ሰማያትን በነፃ ኩረጃ ነው የሰጠን። በቃ ይሄ ካለ ትገባለህ ተብለናል። ይሄንን ግን መያዝ እኛ ከበደን። ይህን ካደረግ የመንግስቴ ወራሽ ነህ አለ። ለመውረስ ዝግጁ አይደለንም፣ መውረስ ግን እንመኛለን። የክርስቶስ አካል መሆን እንፈልጋለን፣ ግን የክርስቶስ አካል ለመሆን ግን ዝግጁ አይደለንም። ምን ዝግጁ እንደሚያደርገን እናውቃለን፣ ግን በምታልፈው ዓለም ውስጥ ግን ታስረናል። የአብዛኞቻችን ችግር የሚመስለኝ እሾህ ላይ የወደቀችው ፍሬ ናት። ሌሎቹን ተወጥተናቸዋል፣ አይተነዋል። ዓመቱን ሙሉ ወደ ቅዳሴ ያልሄደ ሰው ለቤተ ክርስቲያን ሲል ሲሞት አይተነዋል። እነዚህ በመከራ የሚፈተን ችግር የለብንም። ኦርቶዶክሳውያን ኢትዮጵያ ውስጥ ያለን ቤተ ክርስቲያን ወይስ አንተ ቢባል እኔን ግደለኝ ብሎ የሚቀድሙ ክርስቲያኖች እንዳሏት ኢትዮጵያ አስመስክራለች። የእኛ ትልቁ ችግር የሆነው ግን ሶስተኛውን መዝለል ነው የከበደን። እሾህ መሀል የወደቀ ፍሬ ነው የሆነብን። አንኖረውም፣ አናፈራም። አለን፣ መሬት አግኝተናል፣ ግን ለማፍራት በብዙ እሾህ ታጥረናል። እያንዳንዷን እሾክ መስበር ዛሬ መጀመር አለብን። ካልሆነ ወዳቂ ነን። ስለዚህ ቅድሲቱ ከተማ አዲሲቱ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ አለ። መንግስተ ሰማያት እንዴት ትወርዳለች? እንዴት ወረደች የሚል ጥያቄ ብዙ ሰዎች ይጠይቃሉ። አንድ እናት ልጇን የናፈቀች እናት ልጇን ለማቀፍ እንደምትመጣ ሁሉ እግዚአብሔር አምላክ ለልጆቹ ያዘጋጃት ያቺ መንግስተ ሰማያት ልጆቿን ለመቀበል በክብር ዝቅ ብላ ትመጣለች ሲሉ መተርጉማን ተረጎሙት። አንድ ልጅ፣ አንድ እናት ልጇን ለማየት እንደምትጓጓ ሁሉ። ስለዚህ የመጀመሪያዋ ሰማይና ምድር ካለፈች በኋላ ይቺ መንግስተ ሰማያት ኢየሩሳሌም የምንላት ዝቅ ትላለች። ኢየሩሳሌም በመጽሐፍ ቅዱስ ውስጥ ሁለት ናቸው። አንዷ የእስራኤል ኢየሩሳሌም ናት። ለማታልፈው ኢየሩሳሌም ምሳሌ የሆነች፣ እግዚአብሔር አምላክ ማደሪያዬ፣ ማረፊያዬ፣ መገለጫዬ ብሎ የተናገረላት ያለቀሰላት ምድራዊቷ ኢየሩሳሌም አለች። ይቺ የመከራ ናት። ያቺ ግን ደግሞ ዘለዓለማዊቷ ኢየሩሳሌም ናት። እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ በማለት ይናገራል። ድንኳን የተባለው በዚህ በብሉይ ኪዳን በነበረው የእግዚአብሔር ቃል ማደሪያ የነበረችው፣ ካህናት ወደ ውስጧ ገብተው በፊቱ ጸሎት የሚያደርሱት የክርስቶስ አስርቱ ቃላት የተቀመጠበት ታቦቱ የሚገኝበት ድንኳኑ ሲገቡ ነበር። በአሁኑ ደግሞ የክርስቶስ ቃል ድንኳን የሆንን እኛ ነን፣ ማደሪያዎቹ ነን። ምክንያቱስ ስጋዬን የበላ ደሜን የጠጣ እኔ በእርሱ አድራለሁ እሱ በእኔ ያድራል ብሎ ተናግሯልና። ስለዚህ ዛሬ እኛ ለክርስቶስ ምኑ ነን? ማደሪያዎቹ ነን። ክርስቶስ ከእኛ ጋር ዘላለም አለ። እርሱን የተቀበሉትን አይተዋቸውምና፣ ከእርሱ ጋር የሆኑትን አይተዋቸውምና፣ በጥምቀት የክርስቶስ አካል ሆነናልና፣ በማመን የክርስቶስ አካል ሆነናልና፣ ስጋውንና ደሙን በመብላት የክርስቶስ አካል ሆነናልና። ስለዚህ ድንኳን ተብለናል። ከእርሱም ጋር ያድራል፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔር አምላክ የሚታዘዙትን ሁሉ ሕዝቤ ብሎ ይጠራልና። እስራኤላውያን እነዛ የስጋ ሲሆኑ እኛ የነፍስ ተብለናልና። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። አማኑኤል ማለት እግዚአብሔር ከእኛ ጋር ሆነ ማለት ነው። እርሱን የተቀበሉት ሁሉ ከእርሱ ጋር አብረው ይኖራሉ፣ ከእርሱ ጋር አብረው ያድራሉ፣ ከእርሱ ጋር ውለው ይነሳሉ። ዛሬ ክርስቶስን በውስጣችን ይዘነው የምንሰራቸው ኃጢአቶች ግን ክርስቶስ እያየ መሆኑ ምን ያህል እናውቃለን? በጥምቀት አካሉ ከሆነ፣ በስጋውና ደግሞ አካሉ ሆነን የነበርን ስለነበር፣ ዛሬ ክርስቶስ አባቴ ብለን የምንጠራው አምላክን ይዘን በየቀኑ የምንሰራውን ኃጢአት ግን በምን አይነት አይኑ የሚመለከተን ይመስላችኋል? እያንዳንዷን ኃጢአት ስንሰራ የማናየው አምላክ ግን ሁሌ አይኑን ከኛ የማይነቅል አምላክ ግን በምን አይነት አይን ያየን ይሆን? አንድ ሴት በባሏ ላይ ስታመነዝር ባልየው በር ከፍቶ ሲገባ እጅ ከፍንጅ እንደመያዝ ቁጠሩት። ምን ይሰማል? አንድ ወንድ በሚስቱ ላይ ዝሙት እየፈጸመ ብትይዘው ያቺ ሴት የሚሰማው ድንጋጤ ዛሬ ክርስቶስ ላይ ግን ስንዘሙት እየተሰማን አይደለም። ለዚህ እኮ ነው አመነዘርሽብኝ እያለ እስራኤልን ሲወቅሳት የነበረው። ጥሩ ሚስት እንዳልሆነች እስራኤል ያሳይ ነበር። እግዚአብሔር እስራኤልን ሚስቴ ብሎ ይጠራት ነበር። የእግዚአብሔርን ሕዝብ በጠቅላላ ጠቅልላ የያዘች ኢየሩሳሌም ሚስቴ ይላት ነበረ። አንድ ባል ለሚስቱ እንደሚቀና እግዚአብሔር አምላክ ሲነግረን ማለት ነው። ባል በሚስቱ እንደሚቀና፣ አንድ ባል ሚስቱ ታማኝ እንድትሆንለት ለእርሱ ብቻ እንድትሆን እንደሚመኘው፣ እግዚአብሔር ሕዝቡ የፈጠረው ሕዝብ ሁሉ ለእርሱ ብቻ እንዲገዛለት በትእዛዝም በአስተምሮቱም በሁሉም ነገር ነግሮን ነበረ። በእርሱ ላይ ስንት ጊዜ አመነዘርን ነው ጥያቄ። ስንት ጊዜ እግዚአብሔር አምላክ ላይ ቀለድን? እግዚአብሔር የሰጠን ነገር ትተን ወጣን። ይሄ ቁጥር አንድ ራሳችን የምናይበት ነው። ያለፈስ አልፏል፣ ግን እስካሁን ድረስ አልሞትንም። ንስሐ የሚባል ጊዜ ሰጥቶናል። ዛሬ ይህን ትምህርት እየተማርን ማነኝ፣ ብቁ ነኝ፣ ብሞት ዛሬ ክርስቶስ ቢቆም እግዚአብሔር አምላክ ዛሬ ቢጠይቀኝ አንተ አዳም፣ አንተ ፈጥሬ ንጹሕ አድርጌ ዛሬ በፊቴ የቆምከው ንጹሕ ነህ ብሎ ቢጠይቀኝ ነኝ? ነን? ካልሆንን መቼ ነው ታዲያ የምንሆነው? የመዳን ቀን ከስር ጻፉልኝ። መቼ ነው የመዳን ቀን? መቼ ነው? ነገ የኛ አይደለም፣ በኋላ የኛ አይደለም፣ ከሆነ ደቂቃ በኋላ የኛ አይደለም። ባለቤቱ እሱ ነው። የመዳን ቀን መቼ ነው? አሁን። ከሞትም በኋላ የለማ። ከሞትም በኋላ ፍርድ ነው። ስለዚህ የመዳን ቀን አሁን፣ አሁን ያለንባት። ስለዚህ በልባችን አሁን አምላኬ ሆይ በድዬሃለሁ፣ በሕሊናችን ዛሬ እግዚአብሔር ሆይ እስከ ዛሬ ከአንተ ጋር አልነበርኩም፣ እባክህ ደግሞ በቃላችን ደግሞ የቃል አምላክ ነውና የልብን የሚያውቅ ይሆን በቃል ግን መተንፈስ አለብን። እግዚአብሔር አምላክ ከኛ ቃል እንደሚጠብቅ በምን ማወቅ እንችላለን መሰላችሁ? ይህ 38 ዓመት ሙሉ መጻጉዕ ይባላል። በዚህ በአዲስ ኪዳን ላይ ጌታችን ያናገረው ነው። 38 ዓመት ሙሉ ከፊት ለፊቱ መልአክ የሚያናውፀውን ባህር እያየ መግባት መዳን እየቻለ የሚያስገባው ስለሌለ ቀድሞት ሁሌ ይገቡ ስለነበረ 38 ዓመታትን ቁጭ ብሎ ጠብቋል። የሚያስገባው ስለሌለ ቢገባ ይፈወስ ነበረ። እስኪ ለዛሬ እናንተ አቁሙና ቆይ እሱን እናስገባው ያለውም አልነበረም። ጌታችን መጣና መዳን ትወዳለህ አለው። እኔ ያሳለፍኩትን ስቃይ እኔ ነኝ የማውቀው። ስለዚህ መዳን እፈልግ ነበረ፣ ግን ሰው የለኝም አለው። የጠየኩ ስለ አንተ ነው አለው፣ ስለ ሰው አይደለም። የጠየኩ ስለ አንተ ነው። መዳን ትፈልጋለህ? ዛሬ ይሄ ጥያቄ ሁላችንንም ያገኘናል። መዳን እንፈልጋለን ወይ? አዎ እፈልግ ነበረ፣ ትናንትና ወደኋላ ተመልሼ እንደዚህ ምናምን አይፈልገውም። መዳን ትፈልጋለህ? ጥያቄ አዎ ነው መልሱ። ስለዚህ ለመዳን እነዚህ እነዚህ ያስፈልጓል። በቃ ዳን ተነግሮናል። ግን እየዳንን ነው ወይ ነው ጥያቄ። እየወጣን ነው ወይ? ከሚያስፈርዱብን የኃጢአት ስራዎች ራሳችን እያገለልን ነው ወይ ጥያቄ። ካልሆነ እንታገል። መታገል ይፈልጋል። አንደኛው ልጁ ታሞበት ሐዋርያት እንዲያድኑት ታገሉ። በአጋንንት አርፎበት ነበረና በጣም ታገሉ፣ ግን አልቻሉም። ክርስቶስ ወደ ታቦር ተራራ ወጥቶ ነበረ ሙሴንና ኤልያስን አናግሮ እየመጣ እያለ በቃ ሐዋርያት አልቻሉም እና በቃ አፍረዋል። እነዚህ ሲያሾፉ የነበሩት ይስቁባቸዋልና እየሮጡ መጡና ጌታችን ጌታችን፣ ኧረ ይህንን አጋንንት ከዚህ ሶስት ማውጣት አልቻልም፣ ሰጥተን ነበረ፣ ግን እንዴት ነው ያልቻለው? ልናድነው አልቻልም አልቻለውም ይህን አጋንንት አሉት። ክርስቶስ እናንተ እምነት የጎደላችሁ ይህን አጋንንት ለማውጣት አላቸውና ሄዶ እሱ አወጣው። ማታ ላይ ጸጸታቸው። ምን ጎሎን ነው? ቆይ እሱ ያወጣው እኛ ያላወጣ ነው አሉ። ለምንድን ነው ሲሉት አንዳንድ አጋንንት አላቸው ኃይል ስለተሰጠን ብቻ ሳይሆን በስግደትና በጾም የሚወጡ አጋንንቶች አሉ አላቸው። ስለዚህ እነዚህ የጎደላቸው ጾምና ጸሎት ነበረ። ስለዚህ እግዚአብሔር አምላክን ለማናገር ከእግዚአብሔር ጋር ለመሆን መጾም፣ መጸለይ፣ መስገድ፣ መታገል፣ ውስጣችን ካለው ጋር መፋለም ያስፈልገናል። የተፋለምን ሰዎች ድል ማድረግ አለብን። እንዲሁም አንድ አባት፣ ወደ ወንጌሉ እንመለሳለን። እንግዲህ የዮሐንስ ራእይ ነው እያነበብን ያለ ነው ምዕራፍ 21 ቁጥር 4 ላይ ነው። ከዛ በፊት ግን አንድ ነገር ልንገራችሁና እንምጣ። አንድ ሰው ነበር አሉ፣ ልጆቹን ሊፈልግ ወንዝ ተሻግሮ መሄድ አለበት። ወንዝ ታውቃላችሁ፣ ዓለም ናት፣ መከራ ነዋ። ወንዝ ይዞት የማይመጣው ነገር የለም። ቆሻሻ ይዞ ይመጣል። በሕይወት ያለ ሰው ጠርጎ ይመጣል። ንብረት ጠርጎ ይመጣል ምናምን። ስለዚህ ሰውየው ወንዝ ሳይሞላበት ክረምት ሳይገባ፣ በገጠሩ እንደምታውቁት ክረምት ከገባ ሰው ተሻግሮ ለመገናኘት ከባድ ነው፣ የድሮውን ማለት ነው። ስለዚህ የሰው በጊዜ ወጣ። ፀሐይ ነው፣ ዝናብ አልዘነበም፣ ምንም ነገር የለም። ከቤት ወጣ። ግን ወንዙ ዳር ሲደርስ ግን ሞልቶ አገኘው። ትልልቅ አለት ያንከባልላል ያንከባልላል። አዳም ለምን በምሳሌ ትነግረናለህ እንዳትሉኝ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ሲያስተምር ሐዋርያት ለምን በምሳሌ ታስተምራለህ ብለውት ነበረ። አንዳንዶች እናንተ የተሰጣችሁን ነገር የላቸውም ብለዋል። ዛሬ እዚህ ውስጥ ሌላ አማኝ ቢኖር ተረት ተረት ተጀመረ ብሎ ይጽፋል። ያኔም ተረት ተረት ያሉ ነበሩ። ክርስቶስ ግን ምን አለ? ሚስጥር ለተሰጣቸው ብቻ፣ ለእናንተ ግን ይህን የመረዳት ጸጋ ተሰጥቷቸዋል ብሏቸዋል። የማቴዎስ ወንጌል ምዕራፍ 13 ላይ ታገኙታላችሁ። እግዚአብሔር በምሳሌም በቀጥታ ማስተምሮ ስለነበረ ዛሬም አባቶቻችን በምሳሌ ያስተምራሉ። ይህ ሰውዬ መሻገሪያ የለውም፣ መሻገር አልቻለም። ስለዚህ እግዚአብሔር አምላክን ጠየቀ።
ምሻገርበትን አምጣልኝ አለው። አለበለዚያ በረሃብ ማለቄ ነው። እግዚአብሔር አምላክ ሁሉን የሚሰማ አይደል? ትልቅ ግንድ እያንከባለለ አመጣና አቆመለት። ሰውየው መንገድ ጀመረ። እግዚአብሔር ጠራው። አንተ ሰው ትወደኛለህ አለው። ልክ ሐዋርያት እንደጠየቃቸው ትወዱኛላችሁ ብሎ እንደጠየቃቸው ሰውየው በፍጥነት እወድሃለሁ፣ አከብርሃለሁ፣ እገዛልሃለሁ፣ ካላንተ ማን አለኝ አለው። ተራመደ። መካከለኛው ላይ ደረሰ። ወንዙ ሊሻገር ግማሽ ቀረው። ዳግም ያ ድምፅ መጣ። ትወደኛለህ አለው። ዛሬ እስኪ እየተጠየቅን ነው ብላችሁ አስቡ። ትወዱኛላችሁ እያለን ነው ብለን እስኪ እናስብ። እግዚአብሔር አምላክ ያው መጠየቁ የማይቀር ስለሆነ ሰውየው በድጋሜ መለሰ። ቅድም ነግሬህ ነበረ፣ አሁንም እንደምወድ ደግሜ እነግርሃለሁ። አዎ አንተን ያልወደድኩ ማንን ወዳለሁ አለው። ዝቅ ብሎ ሲመለከት የሚያልፈው ወንዙ ይዞት የሚሄደው ነገር እጅግ ከባድ ነው። ድምፁ ያስፈራል፣ ጩኸቱ ያስፈራል፣ የሚያንከባለው ትልቅ ነው። ሰውየው እየፈራ እየተንቀጠቀጠ በቆመለት ግንድ ላይ አሁንም መሄድ ጀምሮ ጥቂት ቀረው ሊሻገር፣ አንድ ሁለት እርምጃ ሊሻገር ሲቀረው ድጋሜ ለሶስተኛ ጊዜ መጣ። ትወደኛለህ አለው። ከቅድም ጀምሮ እየነገርኩ ነበረ፣ እንደምወድ ደጋግሜ ነግሬሃለሁ። አዎ እወድሃለሁ አለው። ሰለቻው ይሄ ሰው። የምትወደኝ ከሆነ ግንዱን ልቀቀውና በወንዙ ላይ ተራመድ የሚል ጥያቄ ቀረበለት። አሁን ሰውየው እግዚአብሔርን መውደዱን በፈተና መግለጥ አለበት። አብርሃም እግዚአብሔርን መውደዱ የተፈተነው በልጁ ነው። ኢዮብ እግዚአብሔር አምላክን መውደዱን የተፈተነው ባለው ንብረትና በልጆቹ ነው። በዘመናችን የነበሩት ሁሉ በሚወዱት ነገር እግዚአብሔር አምላክ ፈትኗቸዋል። ከሚወዱት ነገር በላይ እግዚአብሔርን ያከበሩ በረከት አግኝተዋል። ዛሬ በምድር ላይ የተሰጠንን የምንወደውን ነገር ስናጣ ማስታወስ የሚገባን እግዚአብሔር አምላክ እየፈተነን ነው ብለን እናስብ። እግዚአብሔር ሰጠ፣ እግዚአብሔር ነሳ ለማለት አምላክን ማወቅ አለብን። ምን ያላጣነው ነገር አለ? ምን ያልጎደለን ነገር አለ? ያላማረርንበት ምን ነገር አለ? ኢዮብ በሚስቱም ተፈትኗል። ስደብና ሙት ስትለው አንቺ ሰነፍ ሴት፣ እግዚአብሔር የሰጠን ነው ዛሬም ከኛ ጋር ያለው፣ እንዴት በእግዚአብሔር ላይ እንዳምፅ ትነግሪኛለሽ? እግዚአብሔር ሰጠ፣ እግዚአብሔር ነሳ የማለት አቅም ሊኖረን ይገባል። እንደ ኢዮብ አባታችን። አብርሃም ልጁን ለማረድ ይዞ ሲወጣ ለሚስቱ አልተናገረም፣ ለልጁም አልተናገረም። ሞሪያም ተራራ ላይ ወጥቶ ሰይፍን አንስቶ በአንገት ሲያሳርፍ ግን እግዚአብሔር አምላክ ግን አስቆመው። ዳንኤል ወደ አንበሳ ጉድጓድ ሲወረወር ከእግዚአብሔር ጋር አልነበረም። አንበሳ ጉድጓዱ ሲወድቅ ግን እግዚአብሔር አብሮት ነበረ። ሶስቱ ወጣቶች ወደ እሳት ሲወረወሩ እግዚአብሔር አብሯቸው አልነበረም። አላዩትም፣ ያውቁት ነበረ። ግን እሳቱ ሲገቡ ግን አብሯቸው ገብቷል እግዚአብሔር አምላክ። ዛሬ የምንፈተናቸው ፈተናዎች በጠቅላላ ተፈትነን እስከምንበቃ ድረስ እግዚአብሔር ይጠብቀናል። ትልቁን ፈተና ግን አሳልፎ አይሰጠንም። የእኛ አባት የሚራራ ደግ አባት ነው። ስለዚህ ይህ ሰው የተጠየቀውን ጥያቄ ግራ እያጋባው መጣ። እወድሃለሁ ግን ደግሞ ግንዱን አልለቅም አለ። አሁን የእኛ ፈተና የሆነው ይሄ ፈተና ነው። አሁን ያለንበት ዘመን የዓለም ጩኸት ሲመጣ ድረስልን እንላለን። ስንታመም ድረስልን እንላለን። ስንራብ አምላክ ሆይ ና እንላለን። የሆነ ነገር ሲጎለን የት ነው ያለው እንላለን። እግዚአብሔር መጥቶ ደግሞ አድኖን በሉ ደግሞ አሁን ድናችኋል፣ ኑ እስኪ ወደ ቤቴ ግቡ ኑ። አሁን የዓለምና የእግዚአብሔር እንሆናለን። ሁለት ቦታ እንከፈላለን። እስከ መቼ ድረስ በሁለት ሀሳብ ታነክሳላችሁ? ወይ እሳቱን ወይ ውሃውን ምረጡ ተብለናል። ይሄ ሰውዬ እሳትና ውሃ ቀርቦለታል፣ ወይ አምላክን ወይ ግንዱን። ስለዚህ ግንዱን ቢለቀው ውሃው አስፈራው። የዓለም ጩኸት፣ የዓለም ረብሻ፣ ዓለም የሚጮኸው ጩኸት፣ የዓለም መውሰድ፣ እነዚህ ወንዝ የመሰሉ ጩኸታቸው የሚጠርጉን ነገሮች ይዘውን የሚሄዱ ይመስለናል። ከእግዚአብሔር ጋር ስንል በሙሉ ልባችን እግዚአብሔር ላይ አላመንም፣ አናውቆም፣ እናውቀው ይመስለናል እንጂ ብንፈተን የማናውቀውን አምላክ ነው እያመለክን ያለ ነው። የማንታመንለትን አምላክ እንደታመንን ሆነን እየቀጠልን ነው። ራሳችንን እየዋሸን በነጠላ፣ በሽቶ፣ በከበሩ ልብሶች፣ በከበሩ ጫማዎች፣ በከበሩ ንግግሮች፣ በተመረጡ ቃላቶች ራሳችንን ሸውደን ከእግዚአብሔር ጋር ያለን እየመሰለን ነው። ውስጣችንን ብንሰማው ግን ከእግዚአብሔር ጋር አይደለን። ስለዚህ ይህ ሰው መምረጥ ከበደው። ያላስታወሰው ነገር ግን አንድ ነገር አለ። ግንዱን ያመጣለት እግዚአብሔር እንደነበረ፣ ከግንዱ በላይ ከባባድ ነገሮችን ወንዙ ይዞ ሲሄድ ግንዱ ያልተነቃነቀው እግዚአብሔር በእጁ ደግፎለት እንዲራመድበት ስላደረገው እንደሆነ አላወቀም። ጴጥሮስ በውሃ ላይ ሲራመድ በእምነት ጀምሮ በእምነት እንዳልጨረሰው ሁሉ ዛሬ በእምነት ጀምረን ያልጨረስናቸው፣ የፈራናቸው፣ ያንቀጠቀጡን፣ ያላመንባቸው ጉዳዮች እያሰጠሙን ነው ያሉት። ጴጥሮስ አድነኝ እንዳለው አድነኝ ማለት ግን መቻል አለብን። ዛሬ እየሰጠመ ሲመጣ አድነኝ አሏ። እጁን ይዞ አወጣው። በምድር ተደርጎ የማይታወቅ በውሃ ላይ ቆመ አይደለ ጴጥሮስ። ዛሬ ካመንነው የማንቆምበት ነገር የለም። ድል የሚነሱን የሚመስሉን ነገሮች ሁሉ የእግዚአብሔር ልጆች ነን፣ የንጉሱ ልጆች ነንና እናሸንፋለን። እምነታችን ይደግ። አሉባልታዎች፣ ወሬዎች፣ ወሬ ማቀባበል የእንትና የገሌ ምናምን ብለን የምናወራው ነገር ነው ወደ እግዚአብሔር እንዳንመለከት የሚያደርገን። ቆም ብለን ማየት አለብን። ያ ሰው ከነ ግንዱ ነው የሄደው። እግዚአብሔር ያልደገፈው ግንድ አይቆምም። እግዚአብሔር ያልደገፈው ቤት አይቆምም። እግዚአብሔር አምላክ ያልያዘው ቤት አይጸናም። እግዚአብሔር አምላክ ያልባረከው ልጅ አያድግም። እግዚአብሔር አምላክ የሌለበት ቤት የሚጸናም ደስታም የሞላበት አይሆንም። ሁሉም ነገራችን ለእግዚአብሔር ቅድሚያ እንስጥ። ራሳችን ለእግዚአብሔር እንስጥ። ለራሳችን ክብር ስንፈልግ የእግዚአብሔርን ክብር እንረሳዋለን። እኛን ያከበረን አምላክ ካለመኖር ወደ መኖር ያመጣን እሱ መሆኑን እንዘነጋለን። ለዚህ እኮ ነው ወፎች አያጭዱም፣ የሰማይ አሞራዎች ለራሳቸው ምግብ አያዘጋጁም፣ ነገር ግን እግዚአብሔር ይመግባቸዋል። እናንተ ከወፍና ከእነዚህ ቁራዎች አትበልጡም እንዴ ብሎ እኮ ጠይቆናል። እንደምንበልጥ እኮ መስክሮና ልጆቹ ሊያደርገን የሰማይ ንጉሥ ወደ ምድር ሞቶ መጥቶ ሞት የሌለበት አምላክ እንዲሞት ሆኖልናል። ራቁቱን እንዲሰቀል ሆኗል። ለእኛ ሲል ተራበ አምላክ ሞተ ስንል ዛሬ የሚያሾፉት አምላክ የሚሞት ሆኖ ነው። የማይሞት አምላክ እስከ ሞት ድረስ እንዲሁ ዓለሙን ወዶታልና ራሱን አሳልፎ ሰጠን። በዚህ ልክ የወደደን አምላክ የእውነት እየወደድነው ነው? ጥያቄ ሚዛን ላይ እናስቀምጥ። የወደዱት ግን እቺ ከሰማይ የመጣቿን ሰማይ አልፎ ምድር አልፎ አዲሲቷን ሰማይ አዲሲቷን ምድር ያያታል ብሎ ጻፈው። ከቅድስቷ ከተማ አዲሲቱ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ለባሏ እንዳጌጠች ሙሽራ ተዘጋጅታ ነበረ አለ። ለባሏ እንዳጌጠች ሙሽራ ያማረች ነበረች አለ ዮሐንስ። እያያት ነው። ነገ የሚገባባትን ቤት እያያት ነው። ለእኛ ደግሞ እየነገረ ነው። ክርስቶስ ደግሞ እንዲነግረን ፈቅዶለታል። የሰማይ መላእክት ዮሐንስ እየነገረን ያለውን ይተረጉሙለታል። በቃ ሙሽሪት እንዴት ነው አምራ ባሏን የምትጠብቀው? ካሁን ካሁን ይመጣል ብላ በሁለት አይነት ጭንቀት ውስጥ ቀረ ይሆን ሲያረፍድ የሆነ የመኪና ድምፅ ከውጭ ስትሰማ ያገባችሁ ሰዎች ታውቁ ይሆናል። እኔ አላውቀውም ስሜቱን፣ ግን ይመስለኛል ሳስብ ጸጥ ብሎ ቤተሰቦቿ ሲሯሯጡ ሰዓት ሲረፍድ የምትጠብቀው ሙሽሯ ሲቀርባት የሚሰማትን ስሜት ታውቃላችሁ። ይቺ ሙሽራ እኛን ትጠብቀናለች። ልክ ጊዜው ሲደርስ ግን በሯን ከፍታ አንዲት ሙሽራ እንደው አሁን እኮ አሁን ሰምታችኋል አይደል? አናስገባም ሰርገኛ ብሎ ሲታገሉ፣ ኧረ በመከራን ያገኙት አስገቡልኝ ስትል ሴት በጉጉት ባሏ እንደምትጠብቀው አብረው ለመኖር በደስታ እንደምትፍለቀለቀው ሁሉ ዮሐንስ ሲገልጣት ይቺን ሰማያዊት የሆነች ኢየሩሳሌም እንዲህ አለ። ቅድሲቷ ከተማ አዲሲቷ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ለባሏ እንዳጌጠች ሙሽራ ተዘጋጅታ ነበረ። ከሰማይ እንዲህ የሚል ታላቅ ድምፅ ደግሞ ሰማሁ አለ። እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝብ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። ከዓይናቸውም እንባን ሁሉ ያብሳል። ዛሬ ያለቀስን እግዚአብሔር የሌለ የመሰላቸው አሉ። ዛሬ ያስለቀሱን፣ ዛሬ የገፉን፣ ዛሬ ያሰቃዩን፣ ዛሬ ያሳደዱን፣ ዛሬ የሚገሉን፣ ዛሬ የሚቀልዱብን፣ ዛሬ ምራቅ የሚተፉብን፣ ያለንን ሁሉ የሚነጥቁ አሉ። ይህን ሁሉ የታገሰ ብፁዕ ነው ብሎናል። የማቴዎስ ወንጌል ምዕራፍ 5 ሂዱና እዩት። ስለ ስሜ የተሰደደ፣ ስለ ስሜ የተሰደበ፣ ስለ ስሜ ይቅር የሚሉ ብፁዓን ናቸው። የሚሰጡ ብፁዓን ናቸው። የሚሰደዱ ብፁዓን ናቸው። የሚገረፉ ብፁዓን ናቸው። የሚሞቱ ብፁዓን ናቸው። ስለ እኔ ዋጋ የሚከፍሉ ብፁዓን ናቸው። ዋጋቸው ከእኔ ጋር አለ። ለዚህ ሁሉ ዝግጁ ነን። ታዲያ ይቅር ብለናል። ከቤት ይቅር ያላሉ የለም። እንዴት ይቅር እንባል ታዲያ? ለመሰደድ ዝግጁ ነን። ስለ ክርስቶስ ለመናገር ዝግጁ ነን። አንፈራም፣ አንደነግጥም። እንደነ ጳውሎስ እንደነ ጴጥሮስ ዝግጁ ነን። ነገ ለሚመጣው መከራ ዝም ብሎ የስም ክርስትና ወይንስ ደግሞ የመኖር ክርስትና? ሞት ቢመጣ እንደነግጣለን ወይስ አንደነግጥም? በቅተናል፣ ቆርበናል፣ ንስሐ ገብተናል። ምክንያት አይገኝብንም። ያለ ነቀፌታ ፊቱ እንቆም ዘንድ አለ ጳውሎስ። ነቀፋ የለብንም። ይሄ ጥያቄ ምልክት ነው። ከነበረ አስወግዱት፣ ሺህ ጊዜ አውሩት።
ስላለፍ ነው በሕይወት አለንና የማያልፈውን መንግስት እንወርስ ዘንድ ከእግዚአብሔር ጋር ለመኖር ዛሬ ቆርጠን እንነሳ። የምንጠብቀው ነገር የለም። ስለዚህ እንደዚህ አለ ዮሐንስ፣ ከዓይኖቻቸው እንባን ሁሉ ያብሳል። ከእንግዲህ ወዲህ ሞት የለም፣ ሐዘን የለም፣ ጩኸት የለም፣ ሕመም የለም። ከእንግዲህ ወዲህ እነዚህ ነገሮች ሁሉ የሉም። የቀድሞ ስርዓት አልፏል፣ እነሆ ሁሉ ታደሰ አለ። ዛሬ የሚጎሳቆለው ሰውነታችን፣ ዛሬ የሰው ፊት እንድናይ የሚያደርገን ረሃባችን የለም። ዛሬ ሰዎች የሚሰለጥኑበት ይህ ስጋ የለም። ይህ ልብስ ደርቡ ፋሽን አምጡ የሚል ገላችን የለም። በአዲስ ጸጋ በአዲስ ማንነት የማይበሰብስ ሆኖ የማይወድቅ ሆኖ። ለዚህ እኮ ነው ቅዱስ ጳውሎስን እናንተ አላቸው የቆሮንቶስ ሰዎች ክርስቶስ ብቻ ነው ትንሣኤ ሙታን ያለው እኛ የለንም ብለው የሐሰት ትምህርት አስተምሯቸው ነበረና እንደዚህ ይላቸዋል። እናንተ ሰዎች ምን ሆናችሁ ነው ስለ ክርስቶስ እየሰበካችሁ እንዴት ትንሣኤ ሙታን የለንም ትላላችሁ? ትንሣኤ ሙታን ከሌለንማ መሰቃየታችን፣ ይህ ሁሉ መከራ ላያችን ላይ መድረሱ፣ በክርስቶስ ያየነው መከራ ሁሉ፣ ይህ ሁሉ ረሃብ፣ ይህ ሁሉ መገረፍ፣ ይህ ሁሉ መታሰር ምን ይጠቅመናል? ታዲያ እንብላ፣ እንጠጣ፣ እንዝናና። እንደዛማ ከሆነ ትንሣኤ ሙታን ከሌለንማ ስለ ክርስቶስ ለምንስ እንሰብካለን? ክርስቶስስ ለምን ከሙታን መሃል ተነሳ እንላለን? እየዋሸን አይደለም? ስለዚህ እንብላና እንጠጣ። እንደዛማ ካላደረግን በዚህ ዓለም ላይ ከሚኖሩት ሁሉ የመጨረሻ አሳዛኝ የምንባለው እኛ ነን አለ። ኧረ ጌታችን ተነስቷል። የትንሣኤያችን በኩር እሱ አለ። ነገ ተስፋ አለን ወደ እግዚአብሔር መንግስት ዳግም ይህ የሚበሰብሰው ስጋችን አንዴ እንሞትና ደግሞ ዳግም ስንጠራ፣ ዳግም ሶስቱን መለከት ስንሰማ፣ ከሰማይ የሰማነው መለከት ዳግም ይህን ስጋ እንድንይዝ ያደርገናል። ነፍሳችን ከስጋችን ይጣመራል። የማይበሰብስ ስጋ እንይዛለን፣ የማይራብ ስጋ እንይዛለን ያለውን ክፍል ዮሐንስ ደገመ። አንራብም፣ አንጠማም፣ አንጎሳቆልም። አንዳንድ ወንድሞቻችን ይህን ትምህርት ሲያስተምሩ ከኛ ሃይማኖት ውጭ ያሉ 72 ሚስት የሚጠብቁ አሉ። በዚች ኢየሩሳሌም ውስጥ፣ በዚች መንግስተ ሰማያት ውስጥ 72 ሚስት ያላቸው የሚመስላቸው አሉ። እንደዚህ አይነት አመለካከት የነበራቸው እስራኤል ውስጥ የነበሩ ሰዶቅያን የሚባሉ አሉ። ትንሣኤ ሙታንን የማያምኑ ክርስቶስ ጋር መጡና እንዲህ አሉት፣ ኢየሱስ አሉት፣ የልባቸውን ሀሳብ ያውቃልና ለተንኮል እንደመጡ አውቋል። በደንብ እየሰማችሁ፣ ፈሪሳውያን የሚባሉ ትንሣኤ ሙታን ያምናሉ። ሰዶቅያኖች የሚባሉ ትንሣኤ ሙታን አለ ብለው የማያምኑ ናቸው። እና ክርስቶስን ሊፈትኑት የመጡት ከሞት በኋላ ሕይወት አለ ወይ የሚለውን ቃል ለመጠየቅ። ሙሴ አንድ ሴት አግብታ ልጅ ሳትወልድ ባሏ ከሞተ የወንድሙን ታግባና ዘር ትተካ ብሏል። በእኛ ዘንድ የነበረች አንድ ሴት ግን ባሏ በሞተበት ሰዓት ወንድሟን አገባች፣ እሱም ሞተ። ሌላ ወንድም አገባች፣ እንደዚህ ሆነ፣ ዘር ሳይተካ ቀረ፣ ሁሉም ሞቱ። ሰባት ባል አገባች፣ ሰባቱ ሞቱባት፣ እሷ ሞተች። በመንግስተ ሰማያት ሲገናኙ ከሰባቱ የየትኛው ሚስት ነው የምትሆነው አሉት። ጌታችን እንዲህ ብሎ መለሰላቸው፣ እናንተ መጽሐፍትን አታነቡም አላቸው። በሰማይ አሁን በምንላት በዚች በአዲሲቷ ከተማ ውስጥ አለ ክርስቶስ ሲናገር ማግባት መጋባት የሚባል ነገር የለም አላቸው። እንደ መላእክቱ ነው የምትኖሩት። መላእክት እንዴት ነው የሚኖሩት? በምስጋና ብቻ፣ እግዚአብሔርን እያመሰገኑ ብቻ። መጋባት፣ ማግባት፣ መውለድ፣ መዋለድ ደግሞ ሲናገሩ ወይም ሲያስተምሩ ልጅ እፈልጋለሁ ስትሉ ወዲያውኑ ከሰማይ መጥቶ ዱብ ይላል። ቁመቱ 46 ክንድ ይሁንልኝ ሲል 46 ክንድ ይሆናል። ከዛ ወዲያ እንደዚህ አይነት ውፍረት እፈልጋለሁ ስትል ወዲያው ይመጣል። እንደዚህ የሚባል ምርምር፣ እንዲህ የሚባል ሳይንስ የለም። የራሱ የቦታው ባለቤት ክርስቶስ ማግባት መጋባት የለም። እንደ መላእክት ለምስጋና ብቻ ሐሴት ለማድረግ። ስለዚህ ቅዱስ ዮሐንስ በዚች ከተማ ውስጥ ምን እንደምንሆን ከክርስቶስ እያየ እየነገረን ነው። ቁጥር 5 ላይ በዙፋኑ ላይ የተቀመጠው እንዲህ አለ አለ። በዙፋኑ ላይ የተቀመጠው ክርስቶስ እንደዚህ አለ። በዙፋኑ ላይ የተቀመጠው እንዲህ አለ፣ እነሆ ሁሉ አዲስ አደርጋለሁ፣ ለእኔም እንዲህ አለኝ፣ ይህ ቃል የታመነ እውነተኛ ነው፣ ጻፈው አለኝ አለ። ይሄን ቃል የተናገረው እውነተኛ ነው። እኔ እውነት ነኝ፣ ሕይወት ነኝ፣ መንገድ ነኝ ያለው ክርስቶስ ይህ ቃል እውነት ነው፣ ጻፈው አለኝ። በአሮጌ አቁማዳ አዲስ ነገር፣ በአሮጌ አቁማዳ ወይን አይጠመቅም፣ ይቀደዳል፣ በአዲስ አቁማዳ እንጂ ብሎ የተናገረው። ስለዚህ በአሮጌው ማንነታችን አንኖርም፣ አዲስ ማንነት እንዳለን ሲነግረን ሁሉን አዲስ አደርጋለሁ፣ ይህ ቃሌ ደግሞ የታመነ ነው፣ ጻፈው አለኝ። ጽፎ ለእኛ እያስነበበን ነው። እንዲህም አለኝ፣ ተፈጽሟል አለኝ። አልፋና ኦሜጋ ቀዳማዊና ዳህራዊ እኔ ነኝ አለ። አልፋና ኦሜጋ ማለት የነበረና የሚኖር፣ የማይቆጠርለት ሊቆጠርለት የማይችል የነበረ ደግሞ ያለ ደግሞ የሚኖር እኔ ነኝ አለ። ይህን ቃል የተናገረው ማን ነው? ክርስቶስ ነው። እስኪ አንድ ቦታ ክርስቶስ እኔ አምላክ ነኝ ያለበትን ቦታ አምጡ ይሏቸዋል። ይኸው ምዕራፍ 21 ቁጥር 5 ላይ ራሱ ክርስቶስ በአንደበቱ ጻፍ፣ እኔ አልፋና ኦሜጋ ነኝ በማለት ተናገረ። ቀዳማዊ ዳህራዊ እኔ ነኝ፣ እኔም ለተጠማው ይጠጣ ዘንድ ከሕይወት ውሃ ምንጭ ያለ ዋጋ ሰጠዋለሁ አለ። ይህችን ቃል የት ነበር የሰማናት? አንቺ ከምትሰጪኝ ውሃ ብጠጣ ዳግም እጠማለሁ፣ እኔ የምሰጥሽ ውሃ ግን ዳግም አትጠሚም ብሎ የተናገረው ማን ነበረ? ኢየሱስ ክርስቶስ። ሳምራዊቷ ሴት እሷ የውሃ ነበር የመሰላት። እኔ ጀሪካን ተሸክሜ በመምጣት እንስራ ተሸክሞ በመምጣት በመመላለስ ውስጥ ደክሜ ያለው በቃ አንዴ ስጠኝና የማያልቀውን ውሃ ልጠጣ አለችው። የማያልቀው ውሃ የክርስቶስ ደም ነው፣ ለዘለዓለም የምንኖርበት። ስለዚህ ይጠጣ ዘንድ ከሕይወት ውሃ ምንጭ ያለ ዋጋ ሰጠዋለሁ በማለት ተናገረ። ያለ ዋጋ፣ ያለ ገንዘብ። ምክንያቱም ያለ ዋጋ ራሱ ምን አድርጎልናል? በዋጋ ገዝቶናል። እኛ ሳንከፍለው ራሱ ከፍሎ ራሱን ቤዛ አድርጎ የሰው ልጅ ሁሉ አድኗልና። ድል የሚነሳ ይህ ይወርሳል፣ ለእርሱም አምላክ እሆናለሁ፣ እርሱም ልጅ ይሆነኛል አለ። ይሄን እየተናገረ ያለው ክርስቶስ ነው። ድል ለነሱት ሁሉ እኔ አምላክ እሆናለሁ። ስለዚህ ይሄን የተናገረው ኢየሱስ ክርስቶስ። ኢየሱስ ክርስቶስ አንድም ቦታ አምላክ ነኝ ያለበት የለም። አውጡ ሲሏችሁ አውጡላቸው። ራሱ በአንደበቱ እኔ አምላክ እሆነዋለሁ አለ። ይህን እየተናገረ ያለው በዙፋኑ ያለው ክርስቶስ ነው። አስቀድሞ ዮሐንስ በራእዩ ሲጀምረው በጉን አየሁት አለ። በልብሱም ላይም ደም ነበረ። የታረደውን በግ አየሁት፣ በፊቱ ተደፋው፣ እንደ ሞትኩም ሰው ሆንኩ እያለ የገለጠው ክርስቶስ፣ በግ ተብሎ የተጠራው ኢየሱስ ክርስቶስ አምላክ ነኝ፣ ለታመኑልኝ እኔ አምላክ ሆናችኋለሁ እያለን ነው። እግዚአብሔር አምላክ ይህንን ቃል በጆሮአችን እንድንሰማው ያድርገን። ነገር ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኞችም የአስማተኞችም ጣዖትንም የሚያመልኩ የሐሰተኞች ሁሉ ዕድላቸው በዲን በእሳት የሚቃጠል ባህር ውስጥ ነው። ይህም ሁለተኛው ሞት ነው አለ። የመጀመሪያው ሞት የስጋ ሞት ነው። ይህ ግን ሞት ግን የማንወጣበት ሞት ነው። ክርስቶስን የማያውቁ ሐሰተኞች፣ ውሸታሞች፣ ጠንቋይ አምላኪዎች፣ ለሌላ የሚሰግዱ ሞት አለባቸው አለን ቅዱስ ዮሐንስ በራእዩ። አዲሲቱ ኢየሩሳሌም የኋለኞቹ ሰባት መቅሰፍት የተሞሉ ሰባት ጽዋዎች ከያዙ ከሰባቱ መላእክት፣ በዓለም ላይ ሰባቱን ጽዋዎች ካወረዱት አንዱ መልአክ እንዲህ ብሎ ተናገረኝ አለ። በጉ የተሰዋለትን ሙሽራ ሴት አሳይ ዘንድ ወደዚህ ና አለኝ። በጉ የተሰዋለትን፣ በግ የተባለው ክርስቶስ ነው። ክርስቶስ የተሰዋው እኛ ሁላችን ወደ አዲሲቷ ሙሽራ እንድንገባ ነው። ስለዚህ በጉ የተሰዋላትን ይቺን ሙሽራ አሳይህ ዘንድ ና አለኝ አለ። ስለዚህ በግ የተባለው ክርስቶስ ነው። ክርስቶስ የተሰዋው የሰው ልጆች ሁሉ፣ ክርስቶስ ቤዛ የሆነው፣ ክርስቶስ ራሱን አሳልፎ የሰጠው ቤዛ የሆነው የሰው ልጆች ሁሉ ከነበሩበት ገነት ያስወጣቸውን ሰይጣን ድል ነስቶ በተሰጠ ነፃ ፍቃዳችን ተጠቅመን የዘላለም ሕይወት እንወርስ ዘንድ ይችን ኢየሩሳሌም የሆነቿን ሙሽራ አዘጋጅቶልናል። ና ላሳይህ አለኝ አለ ዮሐንስ መልአኩ ይዞት እየሄደ ማለት ነው። በመንፈስም ወደ ረዥም ወደሆነ ታላቅ ተራራ ወሰደኝ። ይህ ታላቁ ተራራ በመከራ የምንወጣው ነው። ያለ መከራ የሚገኝ ነገር የለም። ሰዎች በብዙ መከራና በብዙ ልፋት ነው መንግስተ ሰማያትን የሚያገኟት። ዝም ብሎ መንግስቱ የኔ ነው፣ መንግስቱን ወርሻለሁ የሚባል ታሪክ የለም። ሰው ያለ መከራ መንግስት አይወርስም። ሰዎች በምድር ላይ ታግሎ የዓለምን ውበት አሸንፎ ከእግዚአብሔር ጋር ሲሆን በብዙ መከራ ነው መንግስተ ሰማያት የምትገኘው። ይህ ደግሞ የክርስቶስ ቃል ነው። እንዲህ ዝም ብላ የምትገኝ መንግስተ ሰማያት የለችም። ስለዚህ ወደ ረዥም ተራራ ይዞኝ ወጣ። ቅድስቲቱን ከተማ ኢየሩሳሌም ከእግዚአብሔር ዘንድ ከሰማይ ስትወርድ አሳየኝ። እየወረደች አየ። ከማን ዘንድ? ከእግዚአብሔር ዘንድ። ለምን? የበላይ ጽርሐ አርያም አለ፣ መንበረ ጸባዖት አለ፣ የእግዚአብሔር መገኛ፣ የእግዚአብሔር መቀመጫ ወደ ታች ስትመጣ አየሁ አለ። የእግዚአብሔርም ክብር በእርሷ ላይ ነበረ። እግዚአብሔር ያከበራት፣ እግዚአብሔር የወደዳት መሆኑን ገለጠልን። ብርሃኗም እጅግ እንደ ከበረ ዕንቁ፣ እንደ ኢያሴጲ ዕንቁ ሆኖ እንደ ብርሌ የጠራ ነበረ። በጣም ታበራ ነበር አለ። ታላቅና ረዥም ቅጥር ነበራት። እጅግ በጣም ትልቅ የሆነ ቅጥር ማለት አጥር ማለት ነው። ግንብ ነበራት። 12 በሮች ነበሯት። 12 በር አላት ኢየሩሳሌም።
በየበሮቹም 12 መላእክት ቆመዋል። በሮቹ ላይ 12 መላእክት አሉ፣ ይጠብቃሉ። የ12ቱ የእስራኤል ልጆች ነገዶች ስሞች ተጽፎባቸዋል። በእስራኤል ነገድ ላይ ሁሉ እግዚአብሔር አምላክ ምን ስለሆነ? ኃያል አምላክ ስለሆነ ለአብርሃም ቃል ገብቶለታል። ከልጅ ልጅህ ብሎታልና የአብርሃም ነገዶች ናቸው። ከአብርሃም የተቆጠሩ ናቸው። የያዕቆብ ልጆች ናቸው። በምስራቅ ሶስት በሮች፣ በምዕራብ ሶስት በሮች፣ በሰሜን ሶስት በሮች፣ በደቡብ ሶስት በሮች ነበሩ። በአራቱም ማዕዘን በዓለም ላይ አራቱም ማዕዘን ላይ የነበሩ ሁሉ ወደዚች ኢየሩሳሌም እንደሚገቡ ሲናገር በአንድ በኩል ብቻ ቢሆኑ ለአንድ ጎን ያደላ ይል ነበረ። ምስራቁን ብቻ አዳነው እንል ነበር። ዓለም ላይ በአራቱም ማዕዘን ያሉት ወደዚህ በር እንዲገቡ በአራቱም ማዕዘን ያለን የእግዚአብሔር ሕዝቦች እንጠበቃለን። የከተማይቱ ቅጽር መሰረቶች 12 ነበሩ። ይቺ ከተማ መሰረቷ በሮቹ ላይ በ12ቱ የእስራኤል ነገዶች ተጽፎ ነበረ። የዚች ቤት በር፣ የዚች አዲሲቷ ኢየሩሳሌም መሰረቷ ግን 12 ስሞች ናቸው ይላል። የ12ቱን ሐዋርያት ትምህርት ተምሮ የተዘጋጀ ይገባል። የእነዚህ የ12ቱ ሐዋርያት ስም ተጽፎበታል። ይህ ሁሉ ነገር የምንከፍለው ለምንድን ነው ብለው ጠይቀውት ነበረ ክርስቶስን። ሽልማታችን ምን ነበረ ብለውት ነበረ። መንፈስ ቅዱስ ብቻ ተሰጥቷቸው የሆነ ነገር ማድረግ ብቻ እንደነበረ ነበር ያሰቡት። ነገር ግን በሰማያዊቷ ኢየሩሳሌም ስማቸው መጻፉን ነግሯቸው ነበረ። ዮሐንስ እሱን እያየን ያለው የራሱንም ስም አንብቦታል። ከ12ቱ አይደለ እሱ። ስለዚህ የከተማይቱ ቅጽር መሰረቶች 12 ነበሩ። የ12ቱም የበጉ ሐዋርያት ስሞች ተጽፎባቸዋል። እነዚህ 12ቱ የበጉ ሐዋርያት ተብሎ ይጠራሉ። ጳውሎስ ከዚህ ውስጥ የለም። ጳውሎስ ሐዋርያ ነው፣ ግን ከ12ቱ የበጉ ሐዋርያት ተብሎ ከሚጠሩት ውስጥ ግን የለም። ምክንያቱም 12ቱ ጳውሎስ ስሙ የለም። ጳውሎስ ግን ሐዋርያ ነው። ከእኔም ጋር የሚነጋገረው አለ የሚያወራው የከተማይቱን በሮች ቅጥሮችንም የሚለካበት የወርቅ ዘንግ ይዟል። ከተማይቱም አራት ማዕዘን ነበረች አለ። ስለዚህ ከተማ ክብ አልነበረችም፣ አራት ማዕዘን ነው። ለምን? በአራቱም ማዕዘን በአራቱም አቅጣጫ ሶስት ሶስት በር ነበራት። ስለዚህ ቤተ ክርስቲያናችን ሰማያዊቷ ኢየሩሳሌም አራት ማዕዘን ነበራት። ርዝመቷም እንደ ስፋቷ ልክ ነበረ። ከተማይቱንም በዘንግ ለካት፣ 12,000 ምዕራፍ ሆነች አለ። እጅግ ግዙፍ ናት። ይሄ ሁሉ ነፍስ የሚገባባት ግዙፍ፣ በመልአኩ ዘንግ 12,000 ምዕራፍ እጅግ ቁጥሩ ብዙ ነው። ርዝመቷ፣ ስፋቷ፣ ከፍቷም ትክክል ነው። ምንም የተዛነፈ ነገር የላትም። ከፍቷ ስፋቷ ጭምር ነው። በአራቱም አቅጣጫ እኩል የሆነ ልኬታ ያላት፣ ቁመቷም ስፋቷም እኩል የሆነ። ለምን እኩል ባትሆን ኖሮ ወደ ሰሜን በዝታ ወደ ምዕራብ አንሳ ቢሆንስ ኖሮ ለምስራቁ አደላ ለምዕራቡ አደላ ይባል ነበር። ጊዜ በአራቱም ማዕዘን እኩል የሆነች እግዚአብሔር አምላክ ፍርዱ ፍትሐዊ መሆኑን የሚናገርባት፣ ለዓለም ሁሉ መሞቱን ሲናገር፣ በአራቱም ማዕዘን ያሉት ሁሉ ወደዚህ ወደ እግዚአብሔር መንግስት ሊገቡ የተዘጋጁ መሆኑን ሲናገር ከተማ ስፋቷም ርዝመቷም ቁመቷም እኩል ናት አለ። ዮሐንስ እያየ ነው። ከዚህም በኋላ ቅጽሯን ለካ፣ በሰው ክንድ 144 ነው። ይሁን በመልአኩ ክንድ አንድ ክንድ ነው። የከተማ ቅጽር ከባስም በኢያሴጲ በያክንት በመርግም የተከበረ የተሰራ ነው። እነዚህ የከበሩ ድንጋዮች ናቸው፣ በጣም ውድ የሆኑ። ከተማይቱን ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች። የከተማይቷ ቅጽር መሰረት እንደ ብርሌ ነጭ ነበረ። ማየት የሚፈልግ ሰው ከአሁን ሰዓት ጀምሮ ራሱን ያስተካክል፣ እናስተካክል። በከበረ ዕንቁ ሁሉ ያጌጠች የመጀመሪያዊቷ መሰረት በኢያሴጲ፣ ሁለተኛው በሰንጴር፣ ሶስተኛው በኬልቄዶን፣ አራተኛው በመረግድ፣ አምስተኛው በሰርዶክስ፣ ስድስተኛው በሰርዲዮን፣ ሰባተኛው በክርስቲሎቤ፣ ስምንተኛው በብሪሌ፣ ዘጠነኛው በወራውሬ፣ 10ኛው በክርስጵራስ። ስሞቹ በጣም ከባድ ናቸው። 11ኛይቱም በያክንት፣ 12ኛዋቱም በአሜጣስኖስ የተከበረች ነበረች፣ የከበረች ናት ይላል። 12ቱም ደጆቿ በ12ቱ ዕንቆች ያጌጡ ነበሩ። እያንዳንዱም ደጅ ከአንዱ ዕንቁ የተሰራ ነበረ። የከተማይቱም አደባባይ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረ። ሁሉንም የሚገዛ እግዚአብሔር በጉ መቅደሷ ናቸውና በእርሷ ዘንድ መቅደስ አላየሁም አለ። ስለዚህ በዚች በአዲሲቷ መቅደስ ልክ እንደ ካሁን በፊቱ እንዳየው መቅደስ አላየም። ለምን? ራሱ ክርስቶስ ለዛች ከተማ ምኗ ነውና መቅደሷ ስለሆነ። ስለዚህ አዲስ መቅደስ የለም። አስቀድሞ ግን ከመቅደሱ ወጣ ከውስጥ ወጡ ሲል የገለጸው ቅዱስ ዮሐንስ በዚች ከተማ ግን አዲስ መቅደስ የለም አለ። ራሱ ክርስቶስ ለዛች አዲስ ለሆነችው ኢየሩሳሌም ምናችን ነው? መቅደሷ ነው። ለምን? አብረነው ነው የምንመላለሰው።
እርሱ ባለበት ነው እኛ የምንኖረው፣ እኛ ባለንበት አለ እሱ። ስለዚህ አዲስ መቅደስ አላየውም አለ። ከተማይቱም ያበሩላት ዘንድ ፀሐይን ወይም ጨረቃን አትሻም፣ አላፊ ነገር አትፈልግም፣ ዘላለም ያበራች ናት። የእግዚአብሔር ብርሃን ያበራላታልና ራሱ ብርሃን የሆነ የሚገኝባት ስለሆነች ብርሃን ናት። ፀሐይ የላ፣ ጨረቃ የለ፣ ኮከብ የለ፣ ምናምን ነገር የለም። በጉ ራሱ መብራቷ ነውና ክርስቶስ ለዛች ከተማ መብራቷ ነው። እዚህ ውስጥ መግባት የሚፈልግ ሰው የለም። አሕዛብን በብርሃኗ ይመላለሳሉ። አሕዛብ የተባለው ስድብ ይመስላላ፣ ያላመኑ ይመስላላ። አሕዛብ ማለት ብዙ ሕዝብ ማለት ነው። ስለዚህ እዚህ ውስጥ የገቡት ያመኑት ናቸው። አሕዛብ በውስጧ ሲመላለሱ አየሁ ያለው ያላመኑ ሳይሆን ብዙ ሕዝብ ብሎ ሲጠራል። ብዙ ሕዝብ አሕዛብ ተብሎ ይጠራል። ስለዚህ ሲመላለሱ አየው። በክብራቸው ግርማቸው ወደ እርሷ ያመጣሉ። በበጉ የሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ ርኩሰትና ውሸት የሚያደርግ ሁሉ እርሷ ከቶ አይገባም። የሚዋሽ፣ ርኩሰት የሚያደርግ፣ በሕይወት መጽሐፍ የሌለ ወደዚች አይገባም ማለት። ከሚገቡት ከማይገቡት 138 ሰዎች አለን። 138ታችንም ወደዚች ቤተ መቅደስ መግባት መቻል አለብን። በመኖር አሁን ጊዜ አለን። ሳንሞት ከእግዚአብሔር ጋር እንሆን፣ እንቁረብ፣ እናስቀድስ፣ እንገዛ፣ ይቅር እንበል፣ እንማር፣ ያለን እናካፍል፣ እንስጥ፣ ክርስቶስን ከልብ እንመነው። ደግ ቃል ይውጣን፣ ክፉ ቃል አይውጣብን፣ መጥፎ ነገር አንናገር። ብቻ ስብስብ እንዳለን ግን እግዚአብሔር አምላክ በዚህ ቤቱ ያኑረን። ቀሲስ የሚጨምሩበት ነገር ካለ ይጨምሩና የቅዱስ ዮሐንስ ራእይ ምዕራፍ 22 የመጨረሻውን ክፍል እንማራለን ማለት ነው። ቀሲስ አንዳንድ ነገር ይጨምሩ። ቃለ ሕይወት ያሰማልን። እግዚአብሔር አምላክ ሁላችንም በመንግስቱ ያስበን ይቆየን። ከአፍታ ቆይታ በኋላ ምዕራፍ 22 እንጀምራለን።
አይ አዳሜ የሚጨምረው ነገር የለኝም። ቃለ ሕይወትን ያሰማልን። በእድሜ በጤና እግዚአብሔር አምላካችን ይጠብቅልን፣ ማስተዋሉን ከዚህ በበለጠ ያድልልን። እኛም የሰማነውን በዝነ ልቦናችን ያሳድርልን። የሐዋርያው በረከት ይደርብን። በዚህ መጽሐፍ ከተጻፈው መቅሰፍት ይሰውረን። በዚህ መጽሐፍ የተጻፈውን በረከት ያድለን። እግዚአብሔር ይስጥልን። የምጨምረው የለኝም አዳሜ፣ ሁሉም ተብሏል። ከቀኙ ከበቂ በላይ ነው። እረፍት አድርግ ትንሽ።
እሺ፣ ያው ሰዓታችንን ለመያዝ።